በአረብኛ የኡስማን ጥራዝ ወሰላቲል ውስጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዳንኤል የሚባለው ክርስቲያን ወገናችን በየ live ቁርአን ተበርዟል እያለ ሲቀጥፍ ይውላል። እንደሚታወቀው የክርስቲያኑ ማህበረሰብ መጽሐፍ ቅዱስ የተበረዘ፣ የክርስቲያን scholar ኦችም መጽሐፍ ቅዱስን ማን እንደጻፈው መቼ እንደተጻፈ አናቅም ብለው እውቅና ሰጥተዋል። ይሄ ነገር ክርስቲያኑ ማህበረሰብ ስላስኮረፈ እንደነ ዳንኤል አይነት ቅናት ርር ያደረጋቸው የሙስሊሙ ማህበረሰብ ቁርአንም ተበርዟል ብለን ማህበረሰባችንን ህዝበ ክርስቲያኑን እናስደስት በማለት ሲቀጥፉ ይውላሉ። በዚሁ አጋጣሚ ለዳንኤልና መሰሎች መልእክት ማስተላለፍ እፈልጋለሁ። ማለትም መጽሐፍ ቅዱሳችሁ ተበርዟል የምንላችሁ የሃይማኖት ልዩነት፣ የመልእክት ልዩነት ስለያዘ ነው። ማለትም ፕሮቴስታንቶች ኢየሱስ ክርስቶስ ከእግዚአብሔር ጋር የሚያስታርቅ አማላጅ ነው ብለው ነው የሚያምኑት። ይህንን ከዛሬ 30 ዓመት በፊት ኦርቶዶክስ ሰርዛ ፈራጅ ብለዋለች። ለምሳሌ ኦርቶዶክሶች ስንጾም ቅቤ አንበላም ይላሉ። መረጃቸው መዝሙረ ዳዊት ላይ ሰውነቴ ቅቤ በማጣት ከሳ የሚለው ነው። በአዲሱ እትም ቅቤ የሚለው ተሰርዟል። ለምሳሌ ኢሳያስ ላይ ፈጣሪሽ ባልሽ ነው የሚል አለ። ባልሽ የሚለው ተሰርዞ ሌላ ተቀምጧል። ስለዚህ መጽሐፍ ቅዱሳችሁ ተበርዟል የምንለው አንዱ ደስ ያለውን ሰርዞ ሌላ ሲጨምር፣ አንዱ ሌላ ሃይማኖት ሲከተል፣ አንዱ ሌላ ሃይማኖት ሲከተል ነው። ተግባብተናል። ለምሳሌ መጽሐፍ ቅዱስ ተበረዘ የምንላችሁ Only Jesus ኦች በስላሴ ያምኑ። ምክንያቱም መጽሐፍ ቅዱስ ላይ ስላሴ የሚል ጽሑፍ የለም ብለው ስለሚያምኑ፣ ኦርቶዶክስና ፕሮቴስታንት በስላሴ ታምናላችሁ። ስለዚህ መጽሐፍ ቅዱሳችሁ ተበርዟል፣ ተከልሷል፣ የተለያየ መጽሐፍ ቅዱስ አላችሁ የምንላችሁ ለዚህ ነው። ተበርዟል ማለት የተለያየ መልእክትና አስተምሮ ሲይዝ ነው። ለምሳሌ ፕሮቴስታንቶች መላእክት አይጋቡም ብለው ያምናሉ። ኦርቶዶክሶች ደግሞ መላእክት ይጋባሉ ብለው ያምናሉ። ስለዚህ መጽሐፍ ቅዱስ ተበረዘ ብሎ ማለት የተለያየ የአስተምሮና የመልእክት ልዩነት ሲኖረው ነው። በአምላክ አስተምሮ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ። መጽሐፍ ቅዱሳችሁ ትክክል አይደለም፣ አንዱ የአንዱን የወደቀ ነው ብሎ ይቃወማል። ስለዚህ ቁርአን እኛ አልተበረዘም። አልተበረዘም የምንለው ምንድን ነው? በቁርአን ውስጥ አንድ መልእክት አለ፣ ሁሉንም ሙስሊም የሚያስማማ። እሱ ምንድን ነው? በአምላክ አስተምሮ አንለያይም። አንድ አምላክ አለ፣ አንድ አምላክ አለ። መጽሐፍ ቅዱስ ተበርዟል የምንለው አንዱ ሶስት አምላክ ይላል፣ አንዱ አንድ ይላል፣ አንዱ መላእክት ይጋባል ይላል፣ አንዱ አይጋባም ይላል፣ አንዱ ማርያም ታማልዳለች ይላል፣ አንዱ አታማልድም ይላል፣ አንዱ ኢየሱስ ፈጣሪ ነው ይላል፣ አንዱ ነብይ ይላል። ስለዚህ መጽሐፍ ቅዱስ ተበርዟል ብሎ ማለት የእምነታችሁ ልዩነት ነው። አንዱ 66 አለው፣ አንዱ 81 አለው፣ አንዱ ሌላ አለው። ቁርአን ግን አንድ ቁርአን ነው ያለው። በቁርአን ውስጥ የእስልምና ሃይማኖት መሰረትና የእስልምና ሃይማኖት እምነት አለ። በእነዚህ ነገሮች ሁሉም ሙስሊም እንትን አይለያይም። በመላእክቶች፣ በነቢያቶች፣ በአንድ አምላክ ማመን አንለያይም። ስለዚህ ቁርአን አልተበረዘም። ወገናችን ዳንኤል ስለ ኢብኑ መስዑድ ያመጣው ሐዲሱ ዳኢፍ ነው። ሁለተኛ ነገር ደግሞ ቁርአን ተለያይቷል የምትለው የተለያየ የአቀራር system ኦችን እያመጣህ ነው። እንግዲህ ህዝበ ክርስቲያኑን ለማስደሰት ስትቀጥፍ የምትለው፣ ለምሳሌ እኔ ኢትዮጵያ እያለሁኝ በወርሻ አቀራር ነው የቀራሁት። አሁን እዚህ ሳዑዲ እያለሁ ደግሞ በሀፍስ አቀራር እቀራለሁ። ሀፍስ፣ ወርሽ የሚባሉና የተለያዩ ቀሉን የሚባሉ እነዚህ የአቀራር system ኦች ናቸው። ተግባብተናል እንጂ የተለያየ ቁርአን አለ አይባልም። ይህን ይመስላል እንግዲህ ያንተ ቅጥፈት ማለት ነው። እና ቅጥፈትን አምነህ ተቀበል፣ አትቅጠፍ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ይህች ክርስቲያን አረብ ላኢላሃ ኢለላህ አልመሲህ ሁወ አላህ የሚል መጽሐፍ ቅዱሳቸው ላይ የሌለ ነገር የተናገረችውን የኛ ሀገር ክርስቲያኖች duet ሲያደርጉት ስላየሁኝ እኔም duet አድርጌ ላኢላሃ ኢለላህ አልመሲህ ሁወ ረሱል አላህ ብዬ ነው የጻፍኩት በአረበኛ። ትርጉም ምንድን ነው? ከአላህ ውጭ በሀቅ ሊገዙት የሚገባ አምላክ የለም፣ ኢሳም አልመሲህም እሱ የአምላክ መልእክተኛ ነው የሚል ነው የጻፍኩትና አንዳንድ ክርስቲያን ወገኖቻችን comment ላይ መጥተው ምንድን ነው ያለችኝ አንዷ፣ ምን አስበሽ ነው? ኦርቶዶክስ እኮ ናቸው ማፈሪያ፣ አረበኛ ያወራ ሁሉ እስላም ይመስላችኋል ብላ ስቃለች ወገናችን። እኔ እኮ የጻፍኩት በአረበኛ ከመጽሐፍ ቅዱስ አውጥቼ ነው ሴትዮዋን እንዲገባት። እንደውም ቤቷ ገብቼ በ comment በአረበኛ ጽፌላታለሁኝ። ላኢላሃ ኢለላህ አልመሲህ ሁወ ረሱል አላህ ብዬ ጽፌላታለሁኝ። እንደውም መጽሐፍ ቅዱሳቸው ላይ አልመሲህ አላህ ነው የሚል የለም ብያት ምንም አልመለሰችልኝም፣ ዝም ነው ያለችኝ። እና እንደውም መጽሐፍ ቅዱሳችሁ ላይ አልመሲህ አላህ መሆኑን የሚያረጋግጥ መረጃ ለመኖሩን አምነሻል ብዬ ጽፌለት ምንም አላለችም። እና በአረበኛ የጻፍኩትን አስተርጉመሽ አንብቢው እና ክርስቲያን መሆኗን እኮ እኔ አውቃለሁኝ። እንደውም እናንተ አረብ የሆነ ክርስቲያን የሌለ የሚመስላችሁ እናንተ ናችሁ እንጂ እኛ በተደጋጋሚ አረብ ክርስቲያን አለ እያልን ብዙ ጊዜ አስተምረናችኋል። መቼም አልሐምዱሊላህ የአረብ ክርስቲያን መኖሩን ማመናችሁ ማለት ነው። ለማንኛውም ለሴትዮ የጻፍኩላትን ከመጽሐፍ ቅዱስ አምጥቼ ላሳይሽ። በመጀመሪያ መጽሐፍ ቅዱስ ላይ በሀቅ ሊገዙት የሚገባው አምላክ ኢየሱስ ነው የሚል አንዳች መረጃ የለም። ነገር ግን በሐዲስና በቁርአን ላይ በሀቅ ሊገዙት የሚገባው አምላክ አላህ ነው የሚል መረጃ ነፍን ያለው። ለምሳሌ እዚህ ጋር ሂስኑል ሙስሊም ላይ ምን ይላል? መን ካነ አኺር ከላመ ላኢላሃ ኢለላህ ደኸለል ጀና ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ብዙ መረጃዎች አሉ። ለ sample ሸሂደ አላሁ አነሁ ላኢላሃ ኢላ ሁወ የሚል አለ።
ተጨማሪ أنه لا إله إلا أنا فاتقون፣ ከኔ በቀር ሌላ አምላክ የለም ይላል አምላካችን አላሁ ሱብሓነሁ ወተዓላ። ነገር ግን መጽሐፍ ቅዱስ ላይ ከኔ ውጭ አምላክ የለም አላለም ኢየሱስ፣ ወይም ኢየሱስ አምላክ ነው ተብሎ ምንም አይነት ምስክር አልተሰጠም። ላኢላሃ ወይም በሀቅ ሊገዙት የሚገባው አምላክ ኢየሱስ ነው የሚል አንዳች ሽታ የለም። ለአረብ ቤተ ክርስቲያን ከአረበኛ መጽሐፍ ቅዱስ ኢየሱስ ክርስቶስ ነብይ እንደሆነና አምላክ እንዳልሆነ የሚያረጋግጡ መረጃዎች ሰጥቻታለሁኝ። በአረበኛና በአማርኛ እያይዤላችኋለሁኝ። ለምሳሌ ከማቴዎስ 21:11 ላይ ኢየሱስ ነብይ እንደተባለ አሳይቻታለሁኝ። እዚህ ጋር ደግሞ ኢየሱስ እኔ መምህራችሁ ነኝ፣ አብም ደግሞ አምላካችሁ ነው፣ ከኔ ውጭ መምህር አድርጋችሁ አትያዙ፣ ከአብ ሌላ አምላክ አድርጋችሁ አትያዙ ብሎ ያስተማረበትን መረጃ ሰጥቻታለሁ። ይሄ ደግሞ ኤፌሶን 4:6 ነው። እግዚአብሔር አብ ብቻ አምላክ እንደተባለ ኢየሱስን አምላክነቱን የማያሳይ ጥሩ መረጃ እንደሆነ አሳይቻታለሁ። ይሄ ደግሞ አንደኛ ቆሮንቶስ 8 ከ4 እስከ 6 ላይ አብ አምላክ እንደተባለ ኢየሱስ አምላክነቱን እንደማያሳይ ያሳየሁበት ነው። ይሄ ደግሞ ኢየሱስ በመጨረሻም ስልጣኑን እንደሚያስረክብ ያሳየኋት ነው። የኛ ሀገር ክርስቲያኖች ኢየሱስ ጌታ ነው ብሎ ማለት ፈጣሪ ነው ሲሉ፣ አረቦቹ ደግሞ ሰይድ ይላሉ።
إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار، ذلك الفوز الكبير. إن بطش ربك لشديد، إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود؟ بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የቲክቶክ ቤተሰቦች፣ አላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል፣ almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ።
ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ጸጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ፣ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ፣ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና፣ ይህንን ቪዲዮ አድርሱልኝ ለእነዚህ ልጆች።